በጣም ነው የሚያሳዝነው። ከ3 ቀን በፊት በአንድ ሬስቶራንት ስራ አስኪያጅ የሆነችውን አንድ አራጅ እዛ ውስጥ የሚሰራ ግብ ግብ በመፍጠር እንደ ቀልድ በመጣላት እንግዲህ ህይወቷን አጥፍቶ እንደተሰወረ ነው እየሰማነው መረጃው። አሁን ላይ ግን በአዳማ ፖሊስ ምክንያት እንደተያዘ ነው። በጣም ነው የሚያሳዝነው። የምንሰማው ነገር ልብ ነው የሚሰብረው። ለማውራቱ ራሱ ግራ ነው የሚያጋባው። ለምን ሰው እንዴት ነው ይሄን ያክል የሚጨክነው? ሰው እንዴት ነው ሰው የሚገለው? ወላሂን I'm broke my heart። ለምንስ እንደዚህ አይነት ነገር ይፈጸማል? እና አራጁ እንደምታዩት እዛ ሬስቶራንት ውስጥ የሚሰራው ይሄ ነው ምስሉ ላይ እንደሚታየው። ግን ከዚህ በፊትም ካያችሁት ሚዲያ ላይ የትግራይ 19 ዓመት ልጅ እሱም እንደዛው ሆቴል ውስጥ በዚሁ ሳምንት ማለት ነው። በጣም በጣም እየበዛ ነው የመጣው ይሄ ነገር። ምክንያቱ ግን ትረዳላችሁ? እኔ ግን ምክንያቱ የሚመስለኝ ምንድን ነው? አንደኛ ነገር እኛ ለምንድን ነው የተጨካከን ነው? ይሄም ሆኖ ደግሞ ዋነኛው ይሄ መፍትሄው ምንድን ነው? ኢትዮጵያ ላይ እስቲ ማንን ነው ገደለ እና የሆነ ነገር ተፈረደበት የሚባል ነገር አለ? የለም። ስለዚህ ዛሬ ላይም በዚህ ጉዳይ የመንግስት አካላት አንድ መፍትሄ መስጠት አለባቸው ማለት ነው። አታ reality ውን ነው የምንነግራችሁ። እኛ እየፈራን ነው ያለነው ኢትዮጵያ ሄደን ለመኖር እንኳን ማለት ነው። ለምን አንድ እርምጃ መወሰድ አለበት። ማንንም ማንንም ገሎ የሚኖርበት ነገር የለም እና እርምጃ መወሰድ አለበት ማለት ነው። መንግስት በዚህ አካሄድ ኢትዮጵያ ላይ ህዝቡ እርስ በርስ ነጋ ጠባ ገደላት ነው፣ ተሰወረ ነው፣ ተያዘ ነው። ተያዘም ተብሎ እኮ እስር ቤት ነው በቃ ብር ካለ ይወጣል። እና እስከ መቼ ይሄ ነገር? እና በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እንግዲህ የስራ ባልደረባዋን እዛው የሚሰሩት አንድ ላይ ከዚህ በፊትም ያው ጭቅጭቅ ይኖራል፣ መጋጨት ይኖራል። እሱ እዛው አራጅ ነው እንግዲህ በዛ በሚጠቀምበት ቢላ እሷን ህይወት ማጥፋትና መሰወር መያዙ አልቀረም፣ ተይዘዋል ማለት ነው። ግን ተይዞስ ምንድን ነው እስከ ዛሬ ህፃኖች ሲደፈሩ፣ ሰው ሲገደል ኢትዮጵያ ውስጥ ምን አይነት ነው? እኔ ይህን ነገር ነው የምንሰማው፣ ፍርዱን እኛ አናውቅም፣ ያየነውም ነገር የለም። ሰው እርስ በርስ ሲገዳደል እያየን ነው፣ እየሰማን ነው። ህፃን ልጅ ሲደፈር እያየን ነው። ግን ታስረውስ ተያዙ እንሰማለን፣ ታሰሩ እንሰማለን። ግን ምን አይነት ፍርድ ነው የሚሰጠው? እና እባካችሁ በዚህ ጉዳይ የመንግስት አካላት አንድ መፍትሄ ቢቻል የሳውዲ አረቢያን ህግ ነው ለኢትዮጵያ የሚያስፈልጋት ማለት ነው። እና እንግዲህ ሁላችንም ዱዓ እናድርግ። በጣም ነው የሚያመው የምንሰማው ነገር በጣም ነው የሚያሳዝነው።